ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ። ቅዱስ ጳውሎስ በፊልጵስዩስ 4:4 ላይ ሁልጊዜ በጌታ ደስ ይበላችሁ ካለ በኋላ መልሶ ደግሜ እላለሁ ደስ ይበላችሁ አለ። እንዴት ደስ ይበላችሁ ካለ ቢበቃ በዛው አረፍተ ነገር ድጋሜ ደስ ይበላችሁ ማለት ለምን አስፈለገው? ለነገሩ ጳውሎስ በፊልጵስዩስ መልእክቱ ላይ ደስ ይበላችሁ ያለው እዚህ አረፍተ ነገር ላይ ብቻ አልነበረም። በጣም አጭር በሆነው ምዕራፍ 4 ምዕራፍ ለፊልጵስዩስ ሰዎች በጻፈው ደብዳቤ ላይም ጳውሎስ 16 ጊዜ ደስ ይበላችሁ ብሏል። ደስ ብሎኛል፣ ደስ ይበለን፣ ደስታ የተፈጸመ፣ ደስ አለኝ፣ ደስታ፣ ደስ ደስ ብሏል። በዚህ ምክንያት የፊልጵስዩስ መልእክት የደስታ መልእክት ተብሎ ይጠራል። ይህን የምታነቡ ሁሉ እኔም ከሐዋርያው ጋር ልላችሁ እወዳለሁ፣ ደስ ይበላችሁ። ምናልባት በዚህ ሰዓት በከባድ መንፈስ ጭንቀትና ችግር ውስጥ ወይም በተስፋ መቁረጥ ውስጥ ያለ ሰው ይህን የቅዱስ ጳውሎስ ደስ ይበላችሁ ጥሪ ሲያነብ አንተ ደልቶሃል ወዳጄ፣ እኔ እንኳን ደስ ሊለኝ ሰማይ ምድሩ ተደፍቶብኛል ማለቱ አይቀርም። የሚገርመው ግን ጳውሎስ ይህን 16 ጊዜ ደስ ይበላችሁ የሚል ደብዳቤ የጻፈው እስር ቤት ውስጥ ሆኖ ነበር። እግሩ በቀዝቃዛም ጉድጓድ ውስጥ በሚከረክር ብረት ታስሮ እጆቹ ከመሬት ጋር በሰንሰለት ተጣብቀው ነው እያለ ከታሰረ 3 ዓመት ሊሞላው ሲል በፈገግታ ተሞልቶ ደስ ይበላችሁ የሚል ደብዳቤ ጻፈ። እስር ቤት ውስጥ ያለ ሰው ደብዳቤ እንዲጽፍ እድል ቢሰጠው ምን ብሎ የሚጽፍ ይመስልሃል? የእስር ቤቱ አበሳ፣ የወህኒው ምስጢሮች፣ ገራፊዎቹና ጭካኔያቸው፣ የግርፋት የጠባሳዎች የሚል አይነት የደረሰበትን ስቃይ የሚገልጽ መጽሐፍትን አይጽፍ ይሆን? ያም ባይሆን ለቤተሰቦቹ ሲጽፍ እረ ቁንጫውን አልቻልኩትም፣ ምግቡ አልተስማማኝም፣ እገሌ ምነው አልጠየቀችኝም፣ ደህና አይደለችምን? እነ እንቶኔ ግን የማይጠይቁኝ ለምን ይሆን? እኔ ለእነርሱ እንዲህ ነበርኩ፣ ነገር ግን ነገ በእኔ አይሉም ወይ? ያስተዛዝባል፣ ይሄው ቀን ያልፍና የሚል ይዘት ያለው ሊሆን ይችላል። ይህም ባይሆን እንኳን ከእስር ቤት ውስጥ ሆኖ 16 ጊዜ ደስ ይበላችሁ የሚል ደብዳቤ ጽፎ ለቤተሰቡ የሚልክ ሰውም አይኖርም። እንደዛ ብሎ ቢጽፍ እንኳን ቤተሰቦቹ አእምሮው እየተነካ ነው፣ እነዚህ ሰዎችማ የሆነ ነገር ሳይወጉት አይቀሩም፣ ራሱን ሊያጠፋ ይሆን ብለው ይጨነቃሉ እንጂ የእስር ቤቱን እንኳን ደስ አላችሁ በቁም ነገር ቆጥረው እንኳን አብሮ ደስ አለን የሚለው ሰውም አይኖርም። ቅዱስ ጳውሎስ የጻፈውን ደብዳቤ ግን ቤተ ክርስቲያን ከማንበብ አልፋ መጽሐፍ ቅዱስ ውስጥ አካተተችው። ጳውሎስ ደስ ያለው በእስር ቤቱ በስቃዩ አልነበረም። ደስ ይበላችሁ ያለው በጌታ ነው። ከሚደርስበት መከራ በላይ የደረሰለትን ፈጣሪ በልጦበት ውስጡ በደስታ ተሞልቶ ስለፈወሰው ከታሰሩት አልፎ ውጭ ላሉት ደስታም እስከ መመኘት ደረሰ። ጭንቅ ጥብብ ብሎህ ይህን የምታነብ ወይም የምትሰማ ወንድሜ ሆይ፣ ጳውሎስም እንዳንተ ጭንቅ ላይ ሆኖ በጌታ ደስ ይበልህ ነው ያለው። ስለዚህ ሁላችንም በያለንበት በጌታ ደስ ይበለን። እግዚአብሔርን ስታስብ መከራ ሁሉ ትንሽ ይሆናል። ጳውሎስን በቀዝቃዛ ጉድጓድ ውስጥ ሆኖም ደስታ ያሰጠው ፈጣሪም አስበውና አንተም ደስ ይበልህ። እግዚአብሔር ከእርሱ ጋር ስለነበር ውጭ ላሉት ክርስቲያኖችም በደስታ ጸልያለሁ አለ። እሱ በሌለበት በተለያየ ምክንያት ወንጌል የሚሰብኩ ሰባኪያን በመብዛታቸው ክርስቶስ ይሰበካልና ደስ ብሎኛል አለ። እስር ቤት መጥተው ላልጠየቁት ሰዎችም አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል፣ ጊዜም አጣችሁ እንጂ ማሰብስ ታስቡ ነበር እያለ በደብዳቤው አጽናንቷቸዋል። የዚህ ሁሉ ደስታ ምንጩ ግን ከመከራው በላይ እግዚአብሔር ማየቱ ነው። እምነት እንዲህ ነው። ጳውሎስ እግር ከወርች ከመታሰሩ በላይ ያየው ጌታውን ነበር። ዳንኤል ከአንበሶች ጋር ሲተኛ ያየው የአንበሶችን ጥርስ ሳይሆን ፈጣሪውን ነበር። እስጢፋኖስ በድንጋይ ሲወርድበትና ሲወግሩት ገለባ የመሰለው ጠላቶቹ በቀኝ እጃቸው ከያዙት ትልቅ ድንጋይ ይልቅ በእግዚአብሔር አብ ቀኝ ያለውን እየተመለከተ ስለነበር ነው። ወዳጄ፣ ምናልባት በሕይወትህ የተጫነ ድንጋይ ሊውጥህ የቀረበ አንበሳም አይጠፋም። ጳውሎስና እርሱን መሳይ ቅዱሳን ግን ጥሪ ያቀርቡልሃል። ሁልጊዜም በጌታ ደስ ይበልህ። ክርስትና የመጨነቅ የመጨፍገግ ሳይሆን የደስታ ሃይማኖት ነው። የተፈጠርነው ለደስታ ነበር። እግዚአብሔርም ማንንም የማይነጥቀው ደስታ የሚሰጥ አምላክ ነው። ለእግዚአብሔር በደስታ ተገዙ ተብለናል። በመዝሙረኛው ቅዱስ ዳዊት መዝሙር 100 ቁጥር 2 ላይ። ወንጌልም የመሰራች ነው። ወንጌል የሚጀምረው ድንግሊቱን ደስ ይበልሽ እረኞችንም ደስ ይበላችሁ በማለት ነበር። ጥምቀቱንም በእርሱ ደስ የሚለኝ እምወደው ልጅ የሚል ምስክርነት አለበት።
ክርስቶስ መከራን ሲቀበልም ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ ነበር። በዕብራውያን 12:2 ላይ እንዳለው በክርስቶስ የማመን የመጨረሻው ግብም ወደ ጌታ ደስታ ግባ የሚለውን የሕይወት ቃል ለመስማት ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ እንዳለው ጳውሎስ በጌታ ደስ ይበላችሁ አለ። ቅዱስ እንጦንስ የጳውሎስን ቃል ሲያብራራ እንዲህ ይላል። በጌታ ደስ ይበላችሁ በዓለም አይደለም፣ በእውነት ደስ ይበላችሁ፣ ባመፅም አይደለም፣ በዘላለም ተስፋ ደስ ይበላችሁ፣ በሚረግፉ አበቦችም አይደለም። ደስታ ማለት ይህ ነው። የቱንም ያህል በምድር ላይ ብትቆዩ እግዚአብሔር ቅርብ ነውና አትጨነቁ። መጽሐፍ ቅዱስ ብዙ አይነት ደስታ አለበት። ወዳጅ አንተ አንዱን መርጠህ ደስ ይበልህ። ዳዊትን ተመልከተው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይልሃል። ልብ አድርግ፣ ጎልያድን ግንባሩን ብዬ ስጥለው ደስ አለኝ አላለም። ንጉሱኝም የተቀባው ቀንም ደስ አለኝ አላለም። እሱ ደስ ያለው ወደ እግዚአብሔር ቤት እንሂድ ያሉኝ ቀን ነበር ነው ያለው። እኔ እኮም ንጉሥ ነኝ፣ ስራ ይበዛብኛል፣ ባይሆን እናንተ ሂዱ እኔ በገንዘብ ልርዳችሁ አላለም። መሄጃ ያላጣው ባለጸጋ ንጉሥም ወደ ድንኳኗ የእግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ አለ እንጂ እዚያ ሂዶ ዙፋኑን አስዘርግቶ መንግስትን በመወከል መንግስት ለእምነት ተቋማት ትኩረት ይሰጣል የሚል እግዚአብሔር ላይ የሚመጻደቅ ቅብብር ያለ ንግግርም ሊያደርግ አልፈለገም ነበር። እሱ የፈለገው እግዚአብሔር ስር ለመውደቅ፣ ለመስገድ፣ ለመነሳት ነበር። ከአእላፋት ይልቅ በአደባባዮች አንዲት ቀን ትሻላለችም ይላል። በኃጢአተኞች በድንኳን ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ እመርጣለሁ ይላል ንጉሱ ዳዊት በመዝሙር 84:10። የዕንባቆምንም ደስታ ተመልከተው። ምንም እንኳን በለስም ባታፈራም፣ በወይንም ሐረግ ፍሬ ባይገኝ፣ የወይራም ስራ ቢጎድል፣ እርሾችም መብልም ባይሰጡ፣ በጎች ከበረቱ ቢጠፉም፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴትም አደርጋለሁ ይልሃል። ኑሮውን ምስቅልቅል ቢል ችግርም ቢያስጨንቀንም በእግዚአብሔር ግን ደስ ብሎት ነበርና እኛንም ደስ ይበለን። ዕንባቆም ምዕራፍ 3 ቁጥር 17 ላይ ያችን የደስታ መፍሰሻ የደስታችን እናት እመብርሃንን ተመልከታት። መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል ትልሃለች። ጨንቆህ እንደሆነም በጸነሰችው ደስታ እንደ ኤልሳቤጥ ደስ ታሰኝሃለች። ደስታን በውስጧ ይዛ እንደ ዮሐንስ በደስታ ታዘልልሃለች። እመነኝ፣ ከዚያ በኋላ ደስ ይበልሽ ባልካት ቁጥር ደስ እያለ ተፈሲህ ማርያም፣ ማርያም ሆይ ደስ ይበልሽ ስትል ትውላለህ። ሐዋርያትን እያቸው 40 40 ጅራፍ ተገርፈው ሲወጡ ጮማ እንደቆረጠ ጠጅ እንደጠጣ ሰው ስለ ስሙ ይናቁ ዘንድ ስለተገባቸው ደስ እያላቸው ከሸንጎ ሲወጡ ይታያሉ። አዎ ምንም ደስ የማይል ዘመን ላይ ነን። የምናየው፣ የምንሰማው፣ የምናገረው፣ የምንጽፈው ሁሉ የምናነበው፣ የምንሰማውም ደስ አይልም። ከሟርትና ክፉ ዜና በቀር ደስ የሚል ነገር የለም። አዎ ልክ ነው። ሁሉ ነገር ቅፍፍ ምርር ብሎናል። በዚህ ወቅትም የምንደበቀው በሚያበረታን የእግዚአብሔር ቃል ውስጥ ብቻ ነው። እኔ እንኳን ይህን ስጽፍ ወይም ሳነብ እንዴት ደስ አለኝ መሰላችሁ። ደስ ብሏችሁ አሉ፣ ደስ ብሏችሁም እደሩ። ጭንቀት ሁሉ ከእናንተ ይራቅ። ቃሉን ደጋግሞ እንዲህ ይላል፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ዲያቆን ሄኖክ ኃይሌ የጻፈው ነው። እጅግ ደስ ይላል። ለመምህራችን ቃለ ሕይወት ያሰማልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ ዛሬ አጫጭር መረጃዎች ብዙ አላበዛም። መግቢያው ላይ ብዙ ረዥም ጽሑፍ ስላቀረብኩላችሁ በድጋሚ በእግዚአብሔር ደስ ይበላችሁ። መጀመሪያው መረጃችን የሚሆነው እንግዲህ ሰበር ዜና ነው። በነ ሙራድ ታደሰ ጀበሉና ሞጅብ የሚመራው ጽንፈኛው የውሃብይ ቡድን እንግዲህ በኦርቶማራ ይደገፋሉ ብሎ የሚከሳቸውን ክቡር ዶክተር ተቀዳሚ ሙፍቲ ሀጅን ዑመር ኢድሪስን ካልደበደብኩ ብሎ ትናንት ሲገለገሉ ውለዋል። ምንድነው አበሳቸው ካላችሁ ለምን ጎንደር ሂደው ያለውን ችግር ፈቱ የሚል ነው። እንግዲህ ለምን ወደ ቤተ ክርስቲያን አድልተዋል በሚል እሳቸውን ካልደበደብኩ ብሎ ትናንት ሲገለገሉ ውሏል። ወደ ሁለተኛው መረጃዬ ሳልፍ ደግሞ የሃይማኖት መሰረት የርቱዓን ሊቃውንት አስተምሮ የተሰኘና በነገረ ሃይማኖት ዙሪያ የሚያጠነጥን በቅኔው ማዕበልና ሊቁ አባታችን ብፁዕ አቡነ ሕዝቅያስ የደቡብ ምዕራብ ኢትዮጵያ ሀገረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ኮሌጅ የበላይ ኃላፊ የተዘጋጀ መጽሐፍ ለህትመት በቅቷል። እሱንም እንዲሁ እንመለከታለን። ሌላው ትናንት ደግሞ በአዲስ አበባ የማንቂያው ደወል ተካሂዷል። እንግዲህ የማንቂያው ደወል በእውነት እረፍት የለው ሆኗል። ባለፈው ደሴ ሄደ፣ ከደሴ ተድባበ ማርያም፣ ከተድባበ ማርያም ደግሞ እንደገና ደሴ፣ ከደሴ ደግሞ ወደ አዲስ አበባ መጥቶ በእስጢፋኖስ ቤተክርስቲያን ትናንት ጉባኤ ነበር። እጅግ ደስ የሚል ጉባኤ። ስለሱም እንዲሁ አጭር መረጃ ምሰጣችሁ ይሆናል። ምክንያቱም በርካታ መረጃዎች ነው ያሉት። በተለይ ማንቂያው ደወል እጅግ ብዙ ነገር እየሰራ ስለሆነ ማለት ነው። በመጨረሻ የምናየው ብፁዕ አቡነ ቀለሜንጦስ የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ናቸው። እንግዲህ በግንባታ ላይ የሚገኘውን የደብረ ምጥማቅ ጻድቃኔ ማርያም ገዳምን፣ እንግዲህ ብዙ ሰው ያውቃታል። ጻድቃኔ ማርያም ገዳም የእሷን ቤተክርስቲያን ህንፃ ቤተክርስቲያኑን ጎብኝተዋል። በእርግጥ እሳቸው በእውነት እጅግ ሊመሰገኑ የሚገባቸው አባት ናቸው። እረፍት የላቸውም። ትናንት እሱን ጎብኝተው ደግሞ በቀጥታ ደግሞ ወደ ሚዳ መራኛ ሂደዋል። ሚዳ ማራኛ ይባላል። ወደዚህ ቦታ አመርተዋል። እንግዲህ ሚዳ ማራኛ ማለት ደግሞ ትልቅ የመልከ ጴዴቅ አቡነ መልከ ጴዴቅ ዓመታዊ በዓለ ንግስ አለ። እሱን ለማክበር ደግሞ ወደዛ አምርተዋል። ስለዚህ እኒህን የተመለከቱ አጫጭር መረጃዎችን ነው የምሰጣችሁ። እንግዲህ የመጀመሪያው መረጃ ልጀምር። እንደነገርኳችሁ ዛሬ ብዙ አላረዝምም ብያለሁ። መጀመሪያው መረጃ ልጀምርና በነ ሙራድ ታደሰ ጀበሉና ሙጅብ የሚመራው እንግዲህ ጽንፈኛው የኦሮሚያ የዋሃቢ ቡድን ነው። እንግዲህ በተለይ ኦርቶዶክስና አማራ ይደግፋሉ ብሎ ነው የሚከሳቸው ክቡር ዶክተር ተቀዳሚ ሙፍቲ ሀጂን ዑመርን። እንግዲህ ካልደበደብኩ ብሎ ትናንት እጅግ ከባድ ግልግል ነበረ። በጣም የሚያሳዝን ነገር ነው። የጎንደሩ የደም ፕሮጀክት የከሸፈበት ጽንፈኛ ቡድን እንግዲህ ትናንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስን በመደብደብ ማንነቱን ያሳየ ሲሆን እንዳውም ተመትተዋል የሚሉ አሉ፣ አይ ተርፈዋል እያሏቸው ነው። ይሄ ቡድን በጊዜ ሀይ ካልተባለ በተለይ ሙፍቲንና እንደ ሙፍቲ ያሉትን አባቶች በሙሉ ሕይወታቸውን ከማጥፋት እንደማይመለስ ከወዲሁ ሊታወቅ ይገባል። ከዚህ ቀደም ሙጅብ አሚኖ ሙፍቲን ካልደበደብኩ ብሎ በስንት ግልግል ቆሞ ነበረ። እንግዲህ ትናንት ደግሞ ሌላ ወጠጤ ሀጂ ሙፍቲን ካልደበደብኩ ብሎ ሲጋበዝ ለያዥ ለገራዥ ሲያስቸግር መዋሉ ነው ትናንት የተሰማው። እንግዲህ በመካነ ሰላም መምህር ምህረተአብን ለማስገደልም በይፋ ሲሰብክ የከረመው ጽንፈኛው ሙራድ ታደሰ ነው። አሁን ደግሞ ሀጂ ሙፍቲ ከጎንደር መልስ ምን አስነክተዋቸው እንደመጡ አይታወቅም በማለት ሲዘልፋቸውም ትናንት ውሏል። እንግዲህ ጽሁፉን እንዲህ ይላል። እዚህ ላይ ያለ ሙራድ ታደሰ official ላይ ምን ይላል? የጎንደር ፋኖ ምን አስነክቶ ሰደደብን ባላህ፣ ጭራሽ በቦክስ ተማች ያደረጋቸው። መንግስት ያጎለበተውን ወጣትነት በአንድ ቀን ስልጠና እንዲህ ከሆነ አንድ ወር ቢያቆዩቸው ኑሮማ የአዳራሹን ሰው ሊያደበድቡትና ሊያዳርሱት ነበር ብሎ አፊዞባቸዋል። እንግዲህ ሙስሊሞች መሪ ናቸው። በእውነት አጠቃላይ የሀገሪቱ ህዝበ ሙስሊም መሪ ናቸው። እሳቸው ላይ ነው አንድ ተራ ሰው እንዲያደረገ የሚያሾፈው። እንግዲህ ሙፍቲ ሆይ ከጽንፈኞች ፈጣሪ ጠብቆት ነው የምንለው። በእውነት ለእርሶ ያልተመለሱ ነውረኞች ለእኛ ይመለሳሉ ብለን መቼም አናምንምና እንደ ደሴው አባት በእነዚህ አክራሪዎች ከመቀጠፍ ፈጣሪ ሰውሮትም ብሏቸዋል መምህር ዘመድኩን። እንግዲህ እጅግ ትናንት የተፈጠረው ሙስሊሞች ጋር ይሄ ነው። መሪያቸውን ካልደበደብን ባለፈውም አንድ እንዲሁ ተፈጽሞ ነበር። ትናንትም እንዲህ አድርገዋል። ምክንያታቸው ግን ምንድነው ካላችሁ ለምን ጎንደር ላይ ያለውን ችግር ሄዳችሁ ፈታችሁ የሚል ነው። ሌላ ምንም አይነት የተለየ ምክንያት የለውም። ለምንድን ነው ጎንደር ላይ ያለውን ችግር ሄደው የፈቱት? ምክንያቱም እዛ ጋር ያለውን ችግር አሁንም እንደገና ማፍገግ ይፈልጋሉ፣ ግን አልተሳካላቸውም እንጂ ያን ነገር ማፍገግ ስለሚፈልጉ ለምን ሄደው አጠፉት ነው። ያን ነገር አባቶቻችን ጋር ሄደው በጋራ ያለውን ነገር ጨርሰው መጥተዋልና ሰላም አድርገው አስታርቀው ሁሉን ነገር አድርገው መጥተዋል። ለምን ያ ነገር ከሸፈብን በሚል ነው አሁን እንደባደባለን እያሉ እየተጋበዙ ያሉት። እንግዲህ እነዚህ ናቸው ጋጠ ወጦች ሙስሊሙን እንመራለን የሚሉትና እጅግ በርካታ ድንቅ አባቶች ድንቅ ሙስሊሞች እንዳሉ ሁሉ የተወሰኑ ደግሞ እየረበሹ ያሉ አሉ። ስለ እነዚህ ነው የምናወራው። ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ የሳልፍ እንግዲህ የማንቂያው ደወል እጅግ ብዙ ስራ እየሰራ ነው እንደምታውቁት። እውነት እረፍት አልባ ሆኗል። የማንቂያው ደወል በእያንዳንዱ ቀን ጉባኤ ያካሂዳል። በእያንዳንዱ ቀን እየተንቀሳቀሰ ጉባኤ እያደረገ ነው። ያውም ከቦታ ቦታ አዲስ አበባ ወደ ክፍለ ሀገር፣ ክፍለ ሀገር አዲስ አበባ እየሄደ በጣም ከፍተኛ ስራ እየሰራ ብዙ ህዝብ እያነቃቃ ለቤተ ክርስቲያን ትልቅ ስራ እየሰራ ነው። በእውነት ማንቂያው ደወል እንግዲህ የወንጌል አገልግሎት በአዲስ አበባ መስቀል አደባባይ ጎን የሚገኘው ቅዱስ እስጢፋኖስ ቤተክርስቲያን ትናንት እጅግ በርካታ ህዝብ በተገኘበት ነው የከበረው። እግዚአብሔር ይመስገን። ይህ በቅዱስ እስጢፋኖስ የነበረው የወንጌል አገልግሎት በተለይ ያሰባሰበን እግዚአብሔር የተመሰገነ ይሁን። መምህራችን መምህር ምሕረተአብ የአገልግሎት ዘመንህን ይባርክ ብለናል። በእውነት በእድሜ በጸጋ እግዚአብሔር ይጠብቀው። ቅዱስ እስጢፋኖስ ቤተክርስቲያን አቤት ውበታችን በእውነት አቤት ድምቀት፣ የተዋህዶ መሆን በእውነት መመረጥ ነው የምንለው ይሄን ስናይ ነው። እምዬ ኦርቶዶክስ ተዋህዶ ለዘላለም ትኑርልን የምንለው። እንግዲህ መምህር ምህረተአብ በዛው ሲገኝ በእውነት መታደል ነው። አባታቸው ነበሩ። እንዲሁም መምህር ወንድማቸው መምህር ዘማሪ ኤርሚያስም እዛው ነበሩና አባት በሁለት ልጆቻቸው መካከል ተቀምጠው አንደኛው ሰባኪ አንደኛው ዘማሪ፣ ከዚህ በላይ ምንም መባረክ የለም። እዚህ ጋር እንደምታዩቸው ፎቷቸው አለ። እነዚህን የመሰሉ እንቁ የቤተ ክርስቲያን ልጆች የሰጡን አባ ሰፋንም በእውነት በቅዱስ እስጢፋኖስ ቤተ ክርስቲያን ተገኝተው ወንጌሉም በአንዱ ልጃቸው ተምረው በሌላኛው ልጃቸው ደግሞ ዝማሬ እግዚአብሔርን አመስግነዋል። እንደ አባት ከዚህ በላይ ምን የሚያስደስት አለ? ለእኛ ደግሞ ይህን ስለሰጡን እጅግ እናመሰግናቸዋለን። በእውነት አባታችን ክበሩልን፣ እግዚአብሔር በእድሜ በጸጋ ያቆይልን ነው የምንለው። እንግዲህ መምህራችን በኩረ ሰባኪያ መምህር ምህረተአብ አሰፋም እጅግ ትልቅ ስራ እየሰራ ምዕመኑን እያነቃነቀ ትልቅ ስራ እየሰራ ያለ ሰው ነው። እንዲህ አይነት ሰው ልንደግፈው ይገባል በቻልነ መጠን። ምክንያቱም እንዲህ አይነት ነገሮች ማበረታታት ነው ያለብን። አንድ ነገር ሲሆን አንዱን እየነቀፍነ አንዱን እየደገፍነ ምንሄድ ከሆነ ሌላ ነገር ውስጥ እንገባለን። አሁን ሰዎቹ ለእኛ የቤት ስራ መስጠት ነው የሚፈልጉት፣ እኛ ደግሞ እሱ ወጥተን ለእነሱ የቤት ስራ መስጠት መቻል ላይ ነው መስራት ያለብን። ወደ ቀጣዩ መረጃ ይልለፍ። ቀጣዩ መረጃ እንግዲህ የሃይማኖት መሰረት የርቱዕ ሊቃውንት አስተምሮ የተሰኘና በነገረ ሃይማኖት ዙሪያ የሚያጠነጥነው በቅኔው ማዕበልና ሊቁ አባታችን ብፁዕ አቡነ ሕዝቅኤል የደቡብ ምዕራብ ኢትዮጵያ ሀገረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ኮሌጅ የበላይ ኃላፊ የተዘጋጀ መጽሐፍ ለህትመት በቅቷል። እንግዲህ በቀድሞ ስማቸው መላከ ምሕረት አባ ሀብተ ማርያም መኮንን ይባላሉ የነበሩት ብፁዕ አቡነ ሕዝቅኤል ግንቦት 7 ቀን 1946 ዓ.ም በደቡብ ወሎ አማራ ሳይንት ልዩ ስሙ ደብረ ብርሃን ልንጓጥ ስላሴ የተወለዱ አባት ናቸው። አባታቸው ግራጌታ መኮንን ኃይሉን፣ እናታቸው ደግሞ ወይዘሮ አታላይ ደርሰ ይባላሉ። ዜማ፣ አቋቋም፣ ቅኔ፣ ፍትሐ ነገስትና ትርጓሜ ተምረዋል። እነዚህ አባት የቅኔ መንገድ ከናገባቡ ተምረው በመምህርነትም ተመርቀዋል። በቅኔ ከ1956 ዓ.ም ከብፁዕ አቡነ ገብርኤል ዲቁና ተቀብለው ጳጉሜ 3 ቀን 1981 ዓ.ም በደብረ ሊባኖስ ገዳም ስርዓተ ምንኩስና ፈጽመዋል። ህዳር 12 ቀን 1982 ዓ.ም ደግሞ የቅስና ማዕረግ ከብፁዕ አቡነ ሳዊሮስ ከብፁዕ አቡነ ቄርሎስ ማዕረገ ቁምስናን ተቀብለዋል። በ1982 እስከ 1987 በአዲስ አበባ ሀገረ ስብከት በደብረ ሰላም ቅዱስ እስጢፋኖስ በጽርሐ ጽዮን ጎላ ቅዱስ ሚካኤል ቤተክርስቲያን የመጽሐፍ መምህር ሆነው አገልግለዋል። ከሰኔ 20 ቀን 1980 እስከ 1990 ዓ.ም ደግሞ በምስራቅ ሐረርጌ ሀደሬ ጤቆ መካነ ስላሴ ደብር እንዲሁም ከየካቲት 1990 እስከ 93 ደግሞ የድሬዳዋ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ከሰኔ 1 ቀን 1993 እስከ ሐምሌ 1 1994 ዓ.ም ጀምሮ ደግሞ እንግዲህ ለጵጵስና በማዕረግ እስከበቁበት ዘመን በአዲስ አበባ ቦሌ ደብረ ምጽላል እግዚአብሔር አብ ቤተክርስቲያን አገልግለዋል። ከሐምሌ 1 ቀን 1994 ዓ.ም የሰሜን ወሎ ደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ ሆነውም አገልግለዋል። ነሐሴ 22 ቀን 1997 ዓ.ም በብፁዕ ቅዱስ አቡነ ጳውሎስ እምብሮተ እድ ብፁዕ አቡነ ሕዝቅኤል የከፋ ሀገረ ስብከት ጳጳስ ተብለውም ተሹመዋል። በ1997 ነው እንግዲህ የተሾሙት። አዲስ አበባ በ2005 ዓ.ም ለአራት አህጉረ ስብከት ተከፍሎ በነበረበት ወቅትም ብፁዕነታቸው የደቡብና ምዕራብ አዲስ አበባ ሀገረ ስብከት ሊቀ ጳጳስ ሆነውም የሰሩ ሲሆን በአሁኑ ሰዓት የደቡብ ምዕራብ ኢትዮጵያ ሀገረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ናቸው። እንግዲህ ቅኔያትን ከናገባባቸው እንዲሁም የቅዱሳት መጻሕፍትን ሚስጥራት በየስልታቸውና በየብልታቸው መርምረው አመስጥረው የሚያውቋቸው የእውቀት አድባሩ እንግዲህ የሚስጥር ድንበሩና ተንቀሳቃሹ መጽሐፍት ታላቁ ሊቅ ብፁዕ አቡነ ሕዝቅኤል የሃይማኖት መሰረት ያሉትን ይህን መጽሐፋቸውን በማንበብ የሃይማኖት መሰረታችንን ማጽናት የእኛ ተግባር ይሆናል። ለሁላችንም እንግዲህ መጽሐፍ እየገዛን እንድናነብ ነው አደራ ምለው። እጅግ በብስለት የጻፉት መጽሐፍ ነው። እንደነገርኳችሁ ብፁዕ አባታችን ብዙ ነገር ያውቃሉ፣ ብዙ ነገር ተምረዋል፣ ሁሉን ነገር ያጠናቀቁ አባት ናቸውና እንዲህ አይነት ሰዎች ደግሞ መጽሐፍ ሲጽፉ ለእኛ በሚጠቅም መልኩ ስለሆነ የሚያዘጋጁት ይህን እያነበብ እንድንጠቀም አደራ እላለሁ። ወደ መጨረሻው መረጃ ልለፍ። ወደ መጨረሻው መረጃ ሳልፍ ብፁዕ አቡነ ቀሌምንጦስ የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ናቸው። በግንባታ ላይ የሚገኘውን የደብረ ምጥማቅ ጻድቃኔ ማርያም ገዳም ህንፃን ጎብኝተዋል። ትናንት እንግዲህ በመጠናቀቅ ላይ የሚገኘውን ግዙፍ ህንፃ ቤተክርስቲያን ከ38 ሜትር በላይ ከፍታ ያለውና የሚገጠመውን የመስታወት ስራ ባርከው አስጀምረውታል። በቤተ ክርስቲያኑ ግንባታ ስራ ላይ በጉልበት፣ በገንዘብ፣ በአይነትና በሙያ እየተሳተፉ የሚገኙት ህዝበ ክርስቲያን ባርከውም ቃለ በረከት ያስተላለፉ ሲሆን በዚህም ሰራተኞቹም በብፁዕነታቸው በመባረካቸው በእጅጉ መደሰታቸውና ለስራቸውም ከፍተኛ መነሳሳት እንደፈጠረላቸው ተናግረዋል። አጠቃላይ የቤተ ክርስቲያኑን የህንፃ ግንባታ በቀጣይ የሚያስፈልጉትና በአሁኑ ደረጃ ያለበት ሁኔታ አስመልክተው የደብሩ አስተዳዳሪ መላከ ሰላም ቆሞስ አባ ወልደ ጊዮርጊስ ከተማ ለብፁዕነታቸው ዝርዝር እንደገለጹላቸው ከደብሩ ያገኘነው መረጃ ያመለክታል። ብፁዕነታቸው በዛም በመቀጠል እንግዲህ በሚዳና ወረሞ ወረዳ የጻድቁ አቡነ መልከ ጼዴቅ ዓመታዊ በዓል ንግስን አስመልክቶም በትናንትናው ዕለት መራኛ ገብተዋል። እንግዲህ ብፁዕነታቸው ሚዳ መራኛ ሲደርሱ ከተለያዩ አድባራትና ገዳማት በመጡ ሊቃውንት ቤተክርስቲያን፣ በሰንበት ትምህርት ቤት ዘማሪያና በበርካታ ምዕመናን ደማቅ አቀባበል ተደርጎላቸዋል። ብፁዕነታቸውም ደማቅ አቀባበል ላደረጉላቸው መንፈስ ቅዱስ ልጆቻቸው ቃለ በረከት ሰጥተው ህዝቡንም ባርከዋል። በሚዳ ወረዳ ቤተ ክህነት ስር ለሚገኙ ካህናትና ዲያቆናትና እንዲሁም የ2 ቀናት ስልጠና በደብረ ሰላም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ትምህርተ ኖሎትና በወቅታዊ ጉዳይ ሰፊ የግንዛቤ ማስጨበጫ ስልጠና በሰሜን ሸዋ ሀገረ ስብከት የስብከተ ወንጌል ክፍል ምክትል ኃላፊ በመጋቢ ሐዲስ ሰለሞን ጽጌና በሚዲያ ወረዳ ቤተ ክህነት ስራ አስኪያጅ መላከ ሕይወት ግሩም አቦሰጥ መሰጠቱ ተገልጿል። ብፁዕነታቸው ለ2 ቀናት ስልጠናውን ሲከታተሉ ለቆዩት ካህናትና ዲያቆናትን በስልጠናው ዙሪያ ለተነሱ ጥያቄዎች፣ አስተያየቶች ሰፊ ማብራሪያና ገለጻ በማድረግ አባታዊ ቡራኬና ቃለ ምዕዳን ሰጥተዋል። ሰልጣኞቹ በተሰጣቸው ስልጠና መደሰታቸውን ገልጸው የዚህ አይነት ስልጠና ተጠናክሮ እንዲቀጥል ሲሉም በሰጡት አስተያየት ገልጸዋል። በመጨረሻም ብፁዕነታቸው ወደ ደብረ መድኃኒት አቡነ መልከ ጼዴቅ ገዳምም ጉዟቸውን አድርገው ትናንት ወደዛ ተጉዘዋል ማለት ነው። እጅግ በእውነት እናመሰግናቸው ይገባል። ብፁዕ አቡነ ቀለሜንጦስ በሰሜን ሸዋ እየተንቀሳቀሱ እየሰሩት ያሉት ስራ በእውነት አንድም ቀን ተቀምጦ አያውቅም። ብዙ ጊዜ አደርሳችኋለሁ መረጃ። ሁል ጊዜ ተንቀሳቅሰው ነው የሚሰሩት። እንዲህ አይነት አባቶች ነው በዚህ ወቅት የሚያስፈልጉት። በሆነ ሁሌም ስራ ላይ ናቸው። ሁሌም እንቅስቃሴ ላይ ናቸው። ሁሌም የተሻለ ነገር ነው። ለቤተክርስቲያን የተለያየ ስልጠና ይሰጣሉ። በያላቸው በየወረዳ ቤተ ክህነት መሰረት ስልጠና ይሰጣሉ። እዛው ሀገረ ስብከቱ ላይ ይሰጣሉ። እየዞሩ ይጎበኛሉ፣ ይባርካሉ። ምዕመኑ እንዲህ አይነት ነገር ነው በዚህ ወቅት ተስፋ ነገር ይፈልጋል። ሄዶ የሚጎበኘው አባት፣ የሚባርከው አባት፣ የሚያስተምረው አባት፣ ለጥያቄዎቹ መልስ የሚሰጥ አባት ያስፈልጋል። ካህናቱን ስልጠና መስጠት ያስፈልጋል። ምዕመኑ ማደራጀት ያስፈልጋልና ይህን እየሰሩ ያሉ አባት ናቸው። ቡራኪያቸው ትድረሰን። እንግዲህ ዛሬ መረጃ ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። የነገ ሰው ይበለን። ነገም ሌላችሁ መረጃ ይዤ እመጣለሁ። ሌሎች ማዳረስን አትርሱ። በቴሌግራም ደግሞ ገብታችሁ ሌሎች መረጃዎችን ተከታተሉ። ሰላም ሁኑልኝ። ሁሌም እንደምለው እወዳችኋለሁ።